ጤናማ ቤተሰብ ለጠንካራ ቤተ ክርስቲያንና ለመልካም ህብረተሰብ መሰረት ነው።
ጤና ይስጥልን ተመልካቾቻችን፣ ዛሬ የጸባዖት ምክር የተሰኘ አዲስ ዝግጅት ይዘንላችሁ ቀርበናል። የጸባዖት ምክር በመድኃኔዓለም ወንጌላዊት ቤተክርስቲያን የቤተሰብ አገልግሎት እየተዘጋጀ የሚቀርብ ዝግጅት ነው። በዚህ ዝግጅት ለመልካም ቤተሰብ አኗኗር ጠቃሚ ይሆናሉ ብለን የምናስባቸውን ሀሳቦችና ምክሮች እንዲሁም መረጃዎች፣ የተለያዩ መረጃዎች ይዘን ወደ እናንተ የምንቀርብበት ዝግጅት ነው። ዛሬ እንግዲህ የመጀመሪያ ዝግጅታችን ስለሆነ ራሳችንን እናስተዋውቃችሁ። እኔ ስሜ ኤፍሬም ገብረ ማርያም ይባላል። በመድኃኔዓለም ወንጌላዊት ቤተክርስቲያን የወጣቶች አገልግሎት ሆኜ ለረጅም ዓመት አገልግያለሁ። አሁን ደግሞ በዚሁ በመድኃኔዓለም ወንጌላዊት ቤተክርስቲያን የቤተሰብ ፓስተር ሆኜ እያገለገልኩ እገኛለሁ። ባለትዳርና የሁለት ልጆች አባት ነኝ። የ13 ዓመት ሴት ልጅና የ12 ዓመት ወንድ ልጅ አለኝ።
እኔ ደግሞ ጽዮን ኪዳን ይባላለሁ። በመድኃኔዓለም ወንጌላዊት ቤተክርስቲያን በቤተሰብ አገልግሎት ውስጥ አገለግላለሁ። የሁለት ልጆች እናት ነኝ። የ22 ዓመት ወንድ ልጅና የ25 ዓመት ሴት ልጅ አለኝ። በስራዬም ደግሞ በማማከር አገልግሎት ውስጥ ተሰማርቼ አገለግላለሁ ማለት ነው። እንግዲህ የጸባኦት ምክር ተብሎ በተሰየመው በዚህ ፕሮግራማችን በዛሬው ዕለት ይዘንላችሁ የቀረብነው በጣም አስፈላጊ ነው ብለን ያሰብነው ርዕስ ዘረኝነት የሚል ይሆናል። ዘረኝነት በሚባልበት ጊዜ መቼም ሁላችን እናውቃለን። በዘመናችንም ሆነ ባለፉት ዘመናት ውስጥ በብዙ አይነት መንገድ የሚገለጥ በጣም አስፈላጊ ልናውቀው የሚገባው ወይም ደግሞ የእግዚአብሔር ቃል በዛ ላይ ምን እንደሚል ልናውቀው የሚገባው topic ነው ወይም ደግሞ ርዕስ ነው ብለን ስላሰብን በዛ ላይ እንነጋገራለን ማለት ነው። እንግዲህ የምንጀምረው ዘረኝነት ምንድን ነው በሚለው ጥያቄ ይሆናል። እስኪ ፓስተር ኤፍሬም ስለ ዘረኝነት ምንድን ነው ብለህ ትላለህ? እስኪ በዛ እንጀምር።
እንግዲህ በዚህ ርዕስ ላይ ስንነጋገር፣ ስንወያይ ተመሳሳይ መረዳት እንዲኖረን ዘረኝነት ምንድን ነው ከሚለው ሀሳብ ብንጀምር ጥሩ ነው። እና ዘረኝነት ብለን ስንል እንግዲህ በምድር ላይ የተወሰኑ ዘሮች አሉ። Race፣ ዘር የሚለው እንግዲህ race የሚለውን ትርጓሜ ይሰጣል በእንግሊዝኛ። እንደገናም ደግሞ ከዛም አልፈን ስንሄድ በአንድ ዘር ውስጥ ደግሞ የተለያዩ ብሔሮች አሉ። እና በዚህ ዝግጅት እንግዲህ አንዳንድ ጊዜ ብሔርተኝነት፣ አንዳንድ ጊዜ ዘረኝነት እያልን ልንጠቅሰው እንችላለን። ግን ያ interchangeable ነው። ብሔር የሚለው እንግዲህ እኛ በምንገልጸው አገላለጽ tribe የሚለውን ትርጉም ይይዛል ማለት ነው። እና ዘረኝነት ምንድን ነው ብለን ስናስብ ወይም ደግሞ ብሔርተኝነት ምንድን ነው ብለን ስናስብ ምንድን ነው? አንድ ሰው የአስተሳሰብ ጉዳይ ነው። እና የአስተሳሰብ ጉዳይ ምን አይነት አስተሳሰብ ነው? አንድን ሰው ወይም ደግሞ የተወሰነ group ከኛ የሚለይ፣ በዘርም ይሁን በብሔር የሚለየውን group በዘሩ ብቻ ወይም ደግሞ በብሔሩ ብቻ መመዘን፣ እንደገና ደግሞ አንድን ሰው በዘሩ ብቻ መጥላት ወይ መናቅ፣ ማንቋሸሽ፣ እነዚህን የመሳሰሉትን ነገሮች እንግዲህ ያጠቃልላል ማለት ነው። ከዛም አልፎ ደግሞ ማዳላት፣ ወገኔ ነው፣ እኔን ይመስላል፣ በመልክ እኔን ይመስላል፣ ወይም ደግሞ በተለያየ ነገር በአኗኗር በባህል ሊሆን ይችላል፣ እኔን ይመስላል፣ በቋንቋ ከኔ ጋር አንድ አይነት ነው በሚል ለአንዱ ማዳላት፣ ሌላው ደግሞ የራስን ዘር ከፍ አድርጎ ሌላውን ዝቅ አድርጎ መመልከት፣ እነዚህን ሁሉ እንግዲህ ዘረኝነት ስንል እነዚህን ሁሉ የሚያጠቃልል ትርጓሜ ነው ያለው። እና እበልጣለሁ፣ በተለይ ይሄ እበልጣለሁ ወይም ደግሞ እኔ በዘሬ ከሌላው ዘር እበልጣለሁ፣ እኔ በብሔሬ ከሌላው ብሔር እበልጣለሁ፣ እሻላለሁ ብሎ ሌላውን የመናቅና የመጥላት አስተሳሰብ በሰው ውስጥ ሲገኝ ያ አስተሳሰብ እንግዲህ ዘረኝነት ነው እና ያ አስተሳሰብ ደግሞ በተግባር የሚገለጥባቸው የተለያዩ መንገዶች ይኖራሉ እና ያንን ዘርዝረን እንመለከታለን። እንግዲህ ዘረኝነት የሚለው ሀሳብ ትርጓሜው ይሄን ከመሰለ እንግዲህ ወደኋላ ተመልሰን ዘረኝነት ከየት መጣ፣ እንዴትስ ጀመረ የሚለውን ብንመለከት I think ጥሩ ነው። እንግዲህ እግዚአብሔር ሰውን ሲፈጥር መጀመሪያ አዳምና ሔዋንን ፈጠረ። ያው አንድ ቋንቋን የሚያወሩት አንድ ቤተሰብ ነው የጀመረው እና አሁን በምድር ላይ በብዙ ቢሊየን የሚቆጠር ህዝብ አለ። በዛ ውስጥ የተወሰኑ ዘሮች አሉ። በእያንዳንዱ ዘር ውስጥ ደግሞ የተለያየ tribe ወይም ደግሞ የተለያየ ብሔሮች አሉ እና ከዛ ተነስቶ ከአዳምና ከሔዋን ተነስቶ እንዴት አሁን የደረስንበት ደረጃ ደረስን? በዛ ውስጥ ደግሞ የተለያየ ዘር መኖሩ ብቻ ሳይሆን ዘረኝነት የሚለው ይሄ አስተሳሰብ ራሱ ከየት መጣ?
እንግዲህ ይሄ ዘረኝነት መቼ ጀመረ ብለን ስናስብ ዘረኝነት በዚህ ጊዜ ጀመረ ተብሎ የተጻፈ ነገር የለም እንደምናውቀው። ግን ዘረኝነት በምንልበት ጊዜ ከእሱ ጋር አብሮ አያይዘን የምንናገረው ነገር ሁሉ ኃጢአታዊ ወይም እግዚአብሔርን የማያስከብር፣ እግዚአብሔርን ደስ የማያሰኝ ነገሮች በሙሉ ነው የዘረዘርከው። እና ስለዚህ እሱን ከምን ጋር እናያይዘዋለን? አዳምና ሔዋን እግዚአብሔርን ባሳዘኑበት ጊዜ ከገባው ኃጢአታዊ አደራረግ፣ ኃጢአታዊ አመለካከት ጋር እናያይዘዋለን ማለት ነው። እግዚአብሔር ሰውን ሲፈጥር ምን ብሎ ነው የፈጠረው? ዘፍጥረት 1 ምዕራፍ 1 ቁጥር 26 ላይ ብናነብ እግዚአብሔርም ሰውን በመልካችን በአምሳላችን እንስራ፣ በባህር አሶች፣ በሰማይ ወፎች፣ በከዋክብት፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው ብሎ እንደፈጠረ እግዚአብሔር እንመለከታለን። እና ስለዚህም ቁጥር 27 ላይ ስለዚህም እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው ይላል። እና ይሄ እግዚአብሔር ሰውን በራሱ መልክ አድርጎ ፈጠረ፣ which means አዳምና ሔዋንን ሲፈጥራቸው በራሱ መልክ አድርጎ አንድን ሰው ፈጠረ። አንድ ሴትና ወንድ አድርጎ ፈጠራቸው። Clear አድርጎ ነው የሚናገረው። የተለያየ ዘር ያላቸው፣ የተለያየ tribe ያላቸው ምናምን አይደለም የሚለው። ስለዚህ ከነሱ ጀምሮ የቀጠለ ነገር ነው። ያው ግልጽ ነው። ያ ግን ምን ለማለት ነው? ከነሱ ነው በቃ ይሄ ሁሉ የተፈጠረው ህዝብ በሙሉ፣ በሚሊዮን እና በቢሊዮን የተፈጠረው ህዝብ ከነሱ ጀምሮ የመጣ ነው። በእግዚአብሔር አምሳል የተፈጠረ ነው እና እኔ እበልጣለሁ፣ እኔ እሻላለሁ የሚለው አመለካከት ከዛ በኋላ የመጣ አመለካከት እንደሆነ፣ መጀመሪያ ሲፈጥር ግን እግዚአብሔር እንደዛ አድርጎ ስለፈጠረው ከእግዚአብሔር አሰራር ጋር የሚቃረን እንደሆነ እንመለከታለን። ሌላው ነገር የምናየው ምንድን ነው? እግዚአብሔር በሚፈጥርበት ጊዜ፣ ሰውን በሚፈጥርበት ጊዜ እንትን ዝም ብሎ አይደለም የፈጠረው። እግዚአብሔር የሰራውን ፍጥረት እንዲያስተዳድር ነው የፈጠረው። ያንን ስንመለከት ምን ለማለት ነው የፈለግኩት? እግዚአብሔር ሰውን አዳምና ሔዋን ብቻ ይፍጠር እንጂ ሌላውን ህዝቡን፣ ሌላውን፣ ይቅርታ፣ ሌላውን ፍጥረት ሲፈጥር በቃ ብዙ አይነት አድርጎ ነው የፈጠረው። አሁን እኛ የምንጣላው፣ በዘር የምንጣላው እገሌ እንደዚህ ነው፣ እገሌ እንደዚህ ነው ስንል ከመብዛታችን የተነሳ በብዛትም በቋንቋም በባህልም በብዙ ነገር ስለተባረክን እና እንደዛ ስለበዛን ያንኑ ራሱን ነው እንደ መጣያ ወይም ደግሞ አንዱን አንዱን እንደ መናቂያ አድርገን የወሰድነው። ይሄም ደግሞ ከምን ጋር ነው የሚያያዘው? ጠላት አዳምና ሔዋን እግዚአብሔር በባረካቸው ቦታ እየኖሩ ሳሉ ሰይጣን እባብ ተመስሎ በእባብ መንገድ ሆኖ እንዴት አድርጎ እግዚአብሔር የሰጣቸውን በረከት እንዴት አድርጎ እንደወሰደባቸው እናያለን። ከኤደን ገነት ሲወጡ ያ በረከት ለበረከት የተሰጣቸው ነገር እንዴት እንደተቀየረ ነው የምናየው። እና ሞት የሚባለው ነገር በሰው ልጆች ውስጥ መጣ። ከሞት ጋር አብሮ ሞት ደግሞ ከምን ጋር ይያያዛል? ከኃጢአት ጋር ይያያዛል። ስለዚህ የኃጢአት ውጤት እንደሆነ ያን ነው የምንመለከተው። እና በአሁኑም ጊዜ ወይም ደግሞ በዘመናቶችም ውስጥ ስንመለከት እግዚአብሔር ብዙ ተባዙ ምድርን ሙሏት ሲል ለበረከት የሰጣቸው ነገር ነበረ። በዛ በረከት መሰረት ምድር ተሞላ፣ እጅግ በጣም በዛን፣ ህዝብ በዛ። ግን ያንኑ ደግሞ ሰይጣን ተጠቅሞ ያ እግዚአብሔር ለበረከት የሰጠንን መብዛት በብዙ አይነት መንገድ ነው የተባዘን፣ በቀለም፣ በዘር፣ በምናምን፣ በብዙ አይነት ነገር እንትን ብለናል። እና ያንን ራሱን እኛን አንዳችን አንዳችንን ማጥፊያ ወይም ደግሞ አንዳችን አንዳችንን መናቂያ ወይም ደግሞ አንዳችን በአንዳችን ላይ መሰልጠኛ እንዲሆን ጠላት የሚያደርገው ከኃጢአት ጋር የተያያዘ የጥፋት አደራረግ እንደሆነ እናያለን። እና ከዚህ ጋር አብረን እንደው መናገር የምፈልገው ነገር እግዚአብሔር ለአዳምና ሔዋን ሲነግራቸው ከዛም በኋላ ምድር ከጠፋች በኋላ ለኖህም የሰጠው በረከት ምንድን ነው? ብዙ ተባዙ ምድርን ሙሏት የሚል ነው። እና እግዚአብሔር he's a God of variety፣ በቃ በብዛት የመባረኩ ምስጢር ነው። እና ያንን መባረክ ደግሞ ለሰዎች በዛ መንገድ ቢናገር ውሆችን በውሃ ውስጥ ያሉትን ፍጥረቶች ሲባርክ ህይወት ባላቸው በሕያዋን ፍጡራን በባህር ውስጥ ታላላቅ ፍጡራን በውሃ ውስጥ የሚርመሰመሱ ህይወት ያላቸው ብዙ አይነት እንደ ወገናቸው ፈጠረ ይላል። ያም በረከት ነበረ። እግዚአብሔርም ከፈጠራቸው በኋላ መልካም እንደሆነ አየ ይላል። ወፎችንም እንደዚሁ ክንፍ ያላቸው ወፎች ሁሉ እንደ ወገናቸው ፈጠረ ይላል። እነሱንም አብዝቶ ነው የፈጠራቸው። ብዙ ወገን ነው የተሰጣቸው። ሕያዋን ፍጡራን እንደው እያንዳንዱን ከብቶችን፣ የዱር አራዊቶችን variety የየራሳቸው የተለያየ ዘር አድርጎ ነው የፈጠራቸው። እጽዋትንም ቢሆን እንደ ወገናቸው ዘር የሚሰጡ ተክሎች፣ በምድር ላይ ዘር ያዘሉ ፍሬ የሚያፈሩ ዛፎች እንደየወገናቸው ፈጠረ ይላል። ስለዚህ ለፍጥረቱም በሙሉ እግዚአብሔር ሲፈጥር የተለያየ ወገን፣ የተለያየ አይነት፣ የተለያየ እጽዋት፣ የተለያየ እንስሳቶችንም እንደዛ አድርጎ ነው የፈጠረው። እና የመፍጠሩ እግዚአብሔር የመባረኩ ምስጢር ነው። እንደዛ አብዝቶ even ፀሐይን እንኳን ብርሃንን እንኳን ሲፈጥር ፀሐይን፣ ከዋክብትን፣ ጨረቃን አድርጎ ነው የፈጠረው እንጂ ዝም ብሎ አይደለም። እና እግዚአብሔር እንደዛ አይነት አምላክ ነው። ስለዚህ መብዛታችን በብዙ በብዙ እንትን መሆን እንዴት ነው በየዘር በየ እንትን ምንድን ነው tribes እንደዛ መሆናችን የበረከታችን ብሔር ብለን ማለት እንችላለን። የተለያዩ ብሔሮች፣ nationality ዎች ምናምን መፈጠራቸው የመባረካችን ምክንያት ነው። ነገር ግን ኃጢአት የሚባለው ነገር በምድር ላይ ስለገባ በእያንዳንዱ ነገር ውስጥ ኃጢአትና አመፅ ሲታይ ይታያል። እና ዘረኝነትም እኔ ከዚህኛው ዘር እበልጣለሁ፣ እኔ ከዚህኛው ዘር እሻላለሁ ብሎ አንዱ አንዱን ለማጥፋት መነሳቱ የኃጢአት ውጤት ነው። እና ያ እንደዛ እንደሆነ በጣም በግልጽ ማየት እንችላለን። እና መቼ ጀመረ ብለን ባንልም ከኃጢአት ጋር የጀመረ ኃጢአታዊ አስተሳሰብ፣ ኃጢአታዊ አመለካከት እግዚአብሔርንም ደግሞ የሚያሳዝንና እግዚአብሔር የፈጠረውን መልካሙን ፍጥረት የሚያበላሽ የጠላት ስራ ያለበት ነገር እንደሆነ ነው የምንመለከተው ማለት ነው።
አዎ፣ እንግዲህ ኃጢአት ይሄ አስተሳሰብ የዘረኝነት አስተሳሰብ ወይም ደግሞ ከእግዚአብሔር ሀሳብ ውጭ የሆኑ ማንኛውም አስተሳሰቦች እንግዲህ አሁን እንደገለጽሽው ከዚህ ከኃጢአተኝነት ባህሪ የሚመነጩ ናቸው። እና አዳምና ሔዋን ኃጢአትን በሰሩ ጊዜ ከዛ በኋላ በቃ naturally የሚያደርጉት ነገር ሁሉ ኃጢአት ሆነ ማለት ነው። እና ልክ የእግዚአብሔር ቃል ሮሜ ምዕራፍ 5 ላይ እንደሚናገረው ማለት ነው፣ በመጀመሪያው አዳም ምክንያት ኃጢአት እና ሞት ወደ ምድር እንደመጣ በሁለተኛው አዳም ብሎ ደግሞ ስለ ክርስቶስ ይናገራል አይደል? ስለዚህ በመጀመሪያው አዳም በኩል የገባው ይሄ እንግዲህ የኃጢአተኝነት አስተሳሰብ የዘረኝነትንም አስተሳሰብ በዛ ውስጥ የሚጠቀልል ነው። እና ኃጢአት እንግዲህ ደግሞ ውጤቱም ምንድን ነው? የኃጢአት ውጤት ራሱ ጥፋት ነው፣ ክፋት ነው፣ በደል ነው አይደለ? የእግዚአብሔር ቃል ሲናገር ቅድም ዘረኝነትን ወይም ደግሞ የብሔርተኝነትን እንትን ትርጉም ስንነጋገር አንደኛው ያየነው ምንድን ነው? ጥላቻ፣ ሰውን በዘሩ ምክንያት መጥላት የሚለውን ነገር ተመልክተናል። እና እንደ እግዚአብሔር ቃል እንደ እግዚአብሔር ሰዎች ሆነን ደግሞ ስንመለከተው አንደኛ ዮሐንስ 2:11 ላይ ምን ይላል? ወንድሙን የሚጠላ በጨለማ ውስጥ ነው ይላል። ወንድሙን የሚጠላ በጨለማ ውስጥ ነው፣ በጨለማ ይመላለሳል፣ ጨለማውም ስላሳወረው የት እንደሚሄድ አያውቅም ብሎ ይናገራል። እና የጨለማ ስራ ደግሞ የጠላት ስራ ነው አይደለ? እግዚአብሔርን የሚያስደስት ነገር የለውም። በአንጻሩ ግን ጠላት ዲያብሎስ ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የመጣው ይላል የእግዚአብሔር ቃል ሲናገር። እና ያንን የጠላትን ሀሳብ የሚያስተናግድ ነው። ማንኛውም ኃጢአት ከእግዚአብሔር ሀሳብ ውጭ የሆነ ነገር የጠላትን ሀሳብ የሚያስተናግድ ነው ማለት ነው። እንደዚሁም ደግሞ እዛው አንደኛ ዮሐንስ 3 ላይ ወንድሙን የሚጠላ ምን ነው ይላል? ነፍሰ ገዳይ ነው፣ ነፍሰ ገዳይም የዘላለም ሕይወት እንደሌለው ታውቃላችሁ ብሎ የእግዚአብሔር ቃል በእርግጠኝነት ይናገራል ማለት ነው። ስለዚህ በዘረኝነት ውስጥ እንግዲህ አንዱ ሌላውን መጥላት ከሆነ፣ በዘሩ ምክንያት ሌላውን መጥላት ከሆነ፣ ዘረኝነት ከእግዚአብሔር ሀሳብ ውጪ የሆነ፣ እንደውም ምንድን ነው የሚለው? ሌላውን መጥላት፣ ወንድምን መጥላት እንደ ነፍሰ ገዳይ ነፍስ ከማጥፋት የማይተናነስ ነው። እና በዘረኝነት ውስጥ ደግሞ ያንን በታሪክ ተመልሰን ስንመለከት እንግዲህ የዓለማችንን ታሪክ ብዙ ጦርነቶች፣ ብዙ በደሎች፣ ብዙ ግፍ፣ ብዙ ግድያ በዘር ምክንያት የዓለም ታሪክ በዚህ የተሞላ ነው። እና እንደው ጎልቶ ጎልቶ የሚታዩትን አንድ ሁለት ምሳሌዎች ለመጥቀስ አንደኛው በ1940ዎቹ፣ በአውሮፓውያን አቆጣጠር በ1940ዎቹ የሆነውን ሆሎኮስት የሚባለውን እንትን ማየት እንችላለን። እና ያ የታሪክ ክስተት ከዚሁ ከዘረኝነት የመነጨ ነው። እና በ1920ዎቹና ከ1920ዎቹ ጀምሮ eugenics የሚባል ሰዎች ሳይንስ ነው ብለው ተቀባይነት እንደ ሳይንስ ሆኖ ተቀባይነት ያገኘ ከ evolution ወይም ደግሞ ከሰው የዘገምተኛ ለውጥ የሚባለው የ evolution የሚባለው እኛ ከዝንጀሮ መጣን እንደዚህ ብለው የሚሉት ማለት ነው። ያንን ተቀብለው አንዳንድ ሰዎች፣ አንዳንድ ዘሮች ማለት ነው፣ አንዳንድ የሰው ዘሮች በዚህ በዘገምተኛ ለውጥ ውስጥ ወደኋላ የቀሩ ናቸው። አንዳንዶቹ ደግሞ በዚህ ለውጥ ውስጥ ወይ በ evolutionary ሂደት ውስጥ ወደፊት advance ያደረጉ ናቸው። ስለዚህ ወደኋላ የቀሩትን ከምድር ላይ ማጥፋት አለብን ብለው የተነሱበት፣ ያም ደግሞ ምንድነው? ይሄ evolution ን ወደፊት ለመግፋት፣ ወደፊት ለማስኬድ ብለው ነው። ይሄ እንግዲህ eugenics የሚለው እንደ ሳይንስ የሚታይ የነበረው። እና በዛ ሂደት ውስጥ እንደምናውቀው ወደ 6 ሚሊዮን የሚሆኑ አይሁዳውያን በአሰቃቂ ሁኔታ በጣም ለመስማት ለጆሮ በሚሰቀጥጥ ሁኔታ ነበረ የሚገደሉ የነበረው። ለምን? እነዚህ ሰዎች እንደ ሰው ስላልታዩ ማለት ነው። በዘራቸው ምክንያት እንደ ሰው ስላልታዩ፣ ከሰው በታች እንደሆኑ ተደርጎ ስለታዩ ያ ነገር ሲፈጠር እናያለን። እንግዲህ 6 ሚሊዮን ህዝብ ማለት ቀላል ህዝብ አይደለም እና በአሰቃቂ ሁኔታ ሲገደሉ፣ እንደገና ወደ tribe ወይም ደግሞ ወደ ብሔርተኝነት ስንመጣ በእንደዛም ሁኔታ በተለያዩ ጊዜዎች እንደዚሁ አይነት በደል የደረሰበትን፣ አንዱ በሌላው ላይ ጦርነት፣ አንዱ ሌላውን ባሪያ አድርጎ መግዛት፣ አንዱ ሌላውን የማጥፋት ነገር እንመለከታለን። እና በቅርብ ጊዜ በአፍሪካ ውስጥ እንግዲህ በሁቲና በቱትሲ መሀል የተደረገው፣ በሩዋንዳ ውስጥ ማለት ነው፣ የተደረገውን ታሪክ ደግሞ በ1994 የተደረገውን ማየት እንችላለን። እነዚህ ሰዎች እንግዲህ አንድ ዘር ናቸው። ሁለቱም ቱትሲም ሁቱም በቋንቋ በብሔር ይለያያሉ እንጂ ጥቁሮች ናቸው። ግን በዛ በነበረው በእርስ በርስ ጦርነት ሳቢያ ወደ እንግዲህ በግምት ከ500,000 እስከ 1 ሚሊዮን የሚሆኑ ቱትሲዎች በሁቱ ወንድሞቻቸው ተጨፍጭፈዋል። እና ያ እንግዲህ በቅርብ የምናውቀው በጣም አሰቃቂ የሆነ አብረው የኖሩ፣ አብረው ተጋብቶ ተዋልዶ የኖሩ ሰዎች፣ ብሔረሰቦች ሆነው ነገር ግን በብሔራቸው ስለተለያዩ፣ በትራይባቸው ስለተለያዩ በዛ ምክንያት እንደዛ አይነት በደል ሲደርስ ተመልክተናል። እንግዲህ ከዛም ያለፉ ብዙ ሌሎች ታሪኮችን መጥቀስ ይቻላል። ነገር ግን ምን ለማለት ነው፣ ኃጢአት ስለሆነ ይሄ ዘረኝነት፣ ሰውን በዘሩ መፈረጅ ወይም ደግሞ ሰውን በዘሩ መለካት፣ ያ ወይም በቃ በዘሩ እንትን ማድረግ የሚያመጣው መጥላት፣ መናቅ፣ ይሄ የሚያመጣው ኃጢአት ስለሆነ የሚያመጣውም ደግሞ የኃጢአት ፍሬ የሆነ እንደዚህ አይነት አሰቃቂ የሆነ ነገር እንመለከታለን ማለት ነው።
አዎ፣ በጣም በጣም የሚገርም ነው። እንዴት አሁን እነዚህ 6 ሚሊዮን አይሁዶች የሞቱበት የእነሱን ዘር የማጥፋትን ነገር ከሰው ሀሳብ እኮ በቃ እንደው እንዳልከው ልታስበውም እኮ የማትችል ነገር ነው። እንደገና በቱትሲና በሁቱ መካከል የሆነው ነገር እያንዳንዱ እናት የጠፋ፣ ቤተሰቡ ሁሉ ጠፍቶ አንድ ልጅ የተረፈባቸው አሉ እና ይሄ እንዴት እንደዛ አይነቱን ጭከና ለማድረግ የሚያስችል አቅም ያለው ነገር ነው ዘረኝነት ማለት።
እና ይሄ ደግሞ እግዚአብሔርን አያስደስተውም። እንደ ክርስቲያኖች የእግዚአብሔር ልጆች እንደሆንን ሰዎች ደግሞ ዘረኝነትን ወይም ደግሞ ብሔርተኝነት ብለን የምንለውን ነገር ከውስጣችን ማጥፋት ይገባናል። ይህን አይነት አስተሳሰብ ከውስጣችን ማጥፋት ይገባል። ምክንያቱም የኃጢአት ስር ስለሆነ ማለት ነው። ስሩ ዋና መሰረቱ ኃጢአት ስለሆነ ውጤቱም ደግሞ የኃጢአት ውጤት ስለሆነ መጥላት፣ መናቅ፣ ማድላት እነዚህ የመሳሰሉትን ነገሮችን ስለሚያመጣ ከውስጣችን ማስወገድ ይኖርብናል ማለት ነው። እና ዘረኝነት እንደዚህ ኃጢአት እንደሆነ እና ውጤቱም ደግሞ የኃጢአት ፍሬ እንደሆነ ከተመለከትን ስለ ዘረኝነት መጽሐፍ ቅዱስ ይናገራል ወይ? ስለ ዘረኝነትስ የእግዚአብሔር ቃል ምን ይላል?
አዎ፣ ማለት ዘረኝነት ብሎ specifically ዘረኝነት እንኳን ባይል በዘረኝነት ውስጥ የሚደረጉትን ባህሪያቶች፣ የዘረኝነትን ባህሪያቶችን የሚጠቅስ በጣም እጅግ በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። እና ዘረኝነትም ደግሞ ኃጢአትነቱን ወይም በዘረኝነት ውስጥ እየሆነ ያለውን ነገር ያንን emphasize የሚያደርጉ ጥቅሶች አሉና አንዳንዶቹን ብንናገር ለምሳሌ ሮሜ 10 ቁጥር 12 ላይ ምን ይላል? መጽሐፍ እንደሚለው በእርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። የሚለምኑትንም አብዝቶ ይባርካል። የጌታን ስም የሚጠራ ሁሉ ይድናል ይላል። አሁን እዚህ ላይ የሚናገረው ምንድን ነው? በእርሱ የሚያምን ሁሉ አያፍርም በሚልበት ጊዜ እግዚአብሔር ሁሉንም እንደ አንድ እንደሚመለከት ነው የሚናገረው። ሁሉ የትኛውም ዘር ቢሆን ከየትኛውም ቢሆን እንደ እግዚአብሔር እንደሚመለከተው እና በሱ የሚያምን ሁሉ አያፍርም። በክርስቶስ ኢየሱስ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም ይላል። የእግዚአብሔር ቃል ያንን ነው የሚናገረው። ልዩነት የለም፣ አንዱ ጌታ የሁሉም ጌታ ነው ይላል። ስለዚህ በአዲስ ኪዳን በክርስቶስ ኢየሱስ በኩል የተሰበከው ወንጌል ጌታ ኢየሱስ ክርስቶስ ለሁሉም ጌታ እንደሆነ ነው። እና ዘረኝነት በሚኖርበት ጊዜ እኔ የኔ ዘር እኔ እሻላለሁኝ እሱ መጥፎ ነው እያለ መከፋፈል፣ በዘር ምክንያት በማንነት ምክንያት መከፋፈል፣ አንዱን ከፍ አንዱን ዝቅ በሚያደርገው አመለካከት ለአንዱ አድሎ የኔ ወገን የተሻለ ነው፣ ስለዚህ እሱ ግን እንደዚህ ይገባዋል በሚለው አመለካከት፣ በዚህ ጥላቻ በሞላበት አመለካከት፣ መለያየት ባለበት አመለካከት ውስጥ የታላቁ ተልእኮ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶች መጨረሻ የሰጣቸው ታላቅ ወንጌልን ለፍጥረት ሁሉ ስበኩ በሚልበት ጊዜ ለሁሉም አንድ ወንጌል ያስፈልገዋል የሚል መልእክት ነው ያለው። ለምን? ሁሉም በክርስቶስ ኢየሱስ ባለው መዳን እንዲድን፣ አንድ አይነት መዳን እንዲድን የሚል አመለካከት አለው እና ያንን አስተሳሰብ፣ ያንን የክርስቶስ ወንጌልን፣ ጌታ ኢየሱስ ክርስቶስ የሰጠውን ኃላፊነት ለፍጥረት ሁሉ equally እንዲደርስ የሰጠውን ነገር የሚቃወም አደራረግ ነው ማለት ነው። እና በዘር ተመርጦ ከሆነ የሚደረገው እንግዲህ እንዴት እንደሚሆን እናያለን። ሌላው ነገር ዘረኝነት የሚለውን ነገር እንትን ስንል ሌላው አንድ በጣም የምንመለከተው ምንድን ነው? እግዚአብሔር ቅድም እንዳነበብነው ሰውን ሲፈጥር እንደ ምሳሌያችን እንፍጠር ብሎ ነው ያለው የፈጠረው። ስለዚህ የእግዚአብሔር ምሳሌ በሁሉም ሰው ውስጥ አለ ማለት ነው። የእግዚአብሔር image፣ የእግዚአብሔር ፍጥረት የሆነው የሰው ልጅ ሁሉም የእግዚአብሔርን ምሳሌ እንደ እግዚአብሔር ምሳሌ ነው የተፈጠረው። እና መጽሐፍ ቅዱሳችን እንደዛ ስለሆነ የሚለው አንዱን ጥሩ ነው፣ አንዱን ትክክል አይደለም፣ ይሄ መጥፎ ዘር ነው፣ ይሄ ትንሽ ነው፣ ይሄ ምናምን በምንልበት ጊዜ ያንን የእግዚአብሔርን ምሳሌ ራሱ በእግዚአብሔር ምሳሌነት የተፈጠረውን ክቡር የሆነውን ሰው ነው የምንንቀው ያለ ነው ማለት ነው። እና የምናጥላለው እና የእግዚአብሔርን ቃል፣ የእግዚአብሔርን ምሳሌነት ወይም ደግሞ በምስሉ የተፈጠረውን ሰው ነው የምናንቋሽሸው፣ የምንጠላው፣ እሱ እንደዚህ ነው እያልን የምንወጋው ማለት ነው። እና የእግዚአብሔርን ዋና አፈጣጠር ነው የፈጠረበትን እንትን ራሱን ነው የምንቃወመው ያለ ነው የዘረኝነት አመለካከት በሚኖረን ጊዜ። ስለዚህ ከኃጢአትም ትልቅ ኃጢአት ነው ማለት ነው። እግዚአብሔርን ራሱን የሚቃወም ኃጢአት ነው። ሰይጣን በስተጀርባው እንዳለ የምናውቀው በዚህ ነው። ምክንያቱም ሰይጣን የሚያደርገው ምንድነው? የእግዚአብሔር የሆነውን ነገር፣ እግዚአብሔር መልካም ብሎ የፈጠረውን ነገር ሁሉ ማበላሸት ነው ስራው። እስከ ዛሬ ዘመንም ድረስ እናየዋለን በብዙ ነገሮች እግዚአብሔር መልካም ሊያደርግ አድርጎ እንትን ያለውን ነገር ሰይጣን ግን እየገባ የሰው ልጆችን ማሰቃየት፣ የሰው ልጆችን miserable የሆነ life እንዲኖሩ ማድረግ፣ ከእግዚአብሔር ቃል ውጭ እያታለለ ወደ መጥፎ ነገር መውሰድ ስራው ነው። ስለዚህ ከበስተጀርባው ጠላት እንዳለበት ማስተዋል አለብን ማለት ነው። ሌላው ሁለተኛ ዜና ምዕራፍ 19 ከቁጥር እስከ 6 እና 7 ይቅርታ የሚለው ምንድን ነው? እንዲህም አላቸው፣ እናንተ የምትፈርዱ ለሰው ሳይሆን ፍርድ በምትፈርዱበት ጊዜ ሁሉ ከእናንተ ጋር ለሆነው ለእግዚአብሔር ስለሆነ በምትሰጡት ውሳኔ ሁሉ ብርቱ ጥንቃቄ አድርጉ ይላቸዋል። ምን ማለት ነው? ፍርድ በምትፈርዱበት ጊዜ፣ ለሰው ፍርድ በምትፈርዱበት ጊዜ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያላችሁ መለያየትን አታድርጉ፣ መለያየትን አታድርጉ። አንዱን ከፍ አንዱን ዝቅ እያደረጋችሁ። አሁን እዚህ ጋር ስለ ዘር ላይሆን ይችላል የሚናገረው፣ ግን ሰው ሰውን የሚለይበት በጣም ብዙ ነገር አለ። ዘር ደግሞ አንዱ ትልቁ ነው። እና ለእኔ ዘር ወይም ደግሞ አንዱ እንትን ስለሚሉ ወይም ቆይ ይቅርታ፣ የሚለው ምንድን ነው? እናንተ የምትፈርዱትን ሰዎች፣ ፈራጅ የሆኑትን ሰዎች ነው የሚናገረው። In a sense ሁላችንም በተለያየ መንገድ እንፈርዳለን አይደል? አንዱን በሆነ ነገር እናየዋለን፣ ሌላውን በሌላ ነገር። እና በተለይ ዘረኝነት ውስጥ እንደዛ ነው፣ እንደዛ አይነት አመለካከት ነው ያለው። እና እናንተ የምትፈርዱት ከሰው ሳይሆን ፍርድ በምትሰጡበት ጊዜ ሁሉ ከእናንተ ጋር ለሆነው ለእግዚአብሔር ስለሆነ በምትፈርዱት ውሳኔ፣ በምትሰጡት ውሳኔ ሁሉ ብርቱ ጥንቃቄ አድርጉ ይላቸዋል። እና አሁንም ሲቀጥል አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን፣ በአምላካችን በእግዚአብሔር ዘንድ ፍርድ ማጣመም፣ አድልዎ ማድረግ፣ መማለጃ መቀበል ስለሌለ ተጠንቅቃችሁ ፍረዱ ይላል። ስለዚህ አሁንም በዘረኝነት ውስጥ አድልዎ አለ። ሰውን የሚፈረደው ሰው በሰውነቱ ሳይሆን፣ በማንነቱ ሳይሆን በዘሩ አይደል? መልኩን አይቶ ሰው ይፈርዳል። ኦ ከመልኩ አይቶ ኦ ጥቁሮች እነሱ እንደዚህ ናቸው። የሆነውን ደግሞ አይቶ በዛ በማንነቱ ውጫዊ ባለው appearance አይቶ መፍረድ ከእውነተኛው ፍርድ፣ ከእግዚአብሔር ፍርድ ጋር የማይስማማ፣ እንደውም በጣም የሚቃወም ነገር ነው እንትን የምንለው። ስለዚህ የእግዚአብሔርን ፈራጅነት፣ እውነተኛ ፈራጅነት ይቃወማል ማለት ነው። እግዚአብሔርን ደግሞ በጣም ያሳዝናል። ለምንድን ነው? God is a God of justice እና ትክክለኛ ፍርድን እግዚአብሔር እንድንፈርድ ይፈልጋል። ስለዚህ ከዘር ጋር በተያያዘ ሳይሆን ከስራ ጋር፣ ከማንነት፣ ከተደረገው ድርጊት ጋር እውነትን አይተን ለእውነት መፍረድ አለብን። እና ብዙ ጊዜ ዘረኝነት ካለ ጥፋት ሁሉ በዛ ዘር ይሸፈናል አይደል? ጥፋት ያጠፋው ሰው መጥፎ ነገር እንዳደረገ እየታወቀ just because የኔ ዘር ስለሆነ እሱን እንዳላጠፋ ማድረግ፣ ሌላውን ደግሞ ትንሽም ጥፋት ሲያደርግ አጋኖ እሱ መጥፎ ነው ብሎ ማለት ዘረኝነት ነው። ስለዚህ እግዚአብሔር ፍርድን የማያጣምም አምላክ ስለሆነ የዘረኝነት አስተሳሰብና አደራረግ ከእግዚአብሔር justice ጋር እጅግ በጣም ይቃወማል። እና ተጠንቀቁ ነው የሚለው እዚህ ጋር፣ እዚህ ክፍል ላይ ሁለተኛ ዜና ምዕራፍ 19 6 እና 7 ነው። ስለዚህ እናንተ የምትፈርዱ ሆይ ከሰው ሳይሆን ፍርድ በምትሰጡበት ጊዜ ሁሉ ከእናንተ ጋር እግዚአብሔር ስላለ ተጠንቀቁ ይላል። እውነት ነው። አሁንም እግዚአብሔር ይመለከታል እና መጠንቀቅ አለብን ማለት ነው። እና እነዚህ ሁሉ ጥቅሶች፣ ከዚህም በላይ ብዙ ጥቅሶች አሉ በዚህ ላይ የሚናገሩ እና የእግዚአብሔርን justice፣ የእግዚአብሔርን ስራ፣ እግዚአብሔር ለሰው ልጆች በመስቀል የተከፈለውን sacrifice ወይም ቤዛነት የሚያቃልል ነው ዘረኝነት ማለት። ለምን ለአንዱ ዘር ይሄ ይገባዋል፣ ለሌላው ዘር ግን አይገባውም፣ ይሄኛው ጥሩ ነው፣ ይሄኛው መጥፎ ነው የሚለው አመለካከት እግዚአብሔራዊ ሳይሆን ሰይጣናዊ አደራረግ ነው። ስለዚህ ዘረኝነት ብለን ስናስብ ይሄንን ማሰብ፣ ይሄን ሁሉ ማሰብ አለብን ማለት ነው። እና በዚህ ላይ ተጨማሪ ካለህ ተናገርና I think እንጨርሳለን።
በእርግጥ በደንብ አስቀምጠሽዋል። እና በተለይ ይሄ እኛ የክርስቶስ መሆናችን ያ እኛን አንድ እንደሚያደርገን እንደገና አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ሀሳብ በዚሁ ላይ ለማከል እፈልጋለሁ። እና ቁጥር 13 ምን ይላል? ቅድም ካነበብሽው ሮሜ ላይ ካለው ቃል ጋር ተመሳሳይነት ያለው ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንደሆንን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል ይላል። እና ይሄ መንፈስ ቅዱስ ነው አይደለ? በውስጣችን ያለው የጌታ የሆን እኛ ሁላችንም ከአንድ መንፈስ እንድንጠጣ ምን ተብሎ ተሰጥቶናል። ከእግዚአብሔር ከአንድ መንፈስ እንድንጠጣ ተሰጥቶናል። ስለዚህ በውስጣችን ያለው መንፈስ አንድ ነው። ስለዚህ ወደኋላ ተመልሰን ልክ እንደ ዓለም አስተሳሰብ፣ እንደ ዓለም አካሄድ በዘር፣ በቋንቋ፣ በብሔር እንደዚህ በመሳሰሉ ምድራዊ በሆኑና በምድር ላይ በሚቀሩ ነገሮች ሰማያዊ የሆነውን ነገራችንን መጣል የለብንም። ሰማያዊ የሆነው ከእግዚአብሔር የተሰጠን በውስጣችን በእያንዳንዳችን ውስጥ ያለው የእግዚአብሔር መንፈስ፣ መንፈስ ቅዱስ በውስጣችን አለ። እና ሌላውን ሰው ስንመለከት፣ እኔ አሁን አንቺን ስመለከትሽ አንቺን መጀመሪያ ማየት ያለብኝ ምንድን ነው? የእግዚአብሔር መንፈስ ማደሪያ የሆንሽ፣ የእግዚአብሔር ክቡር መንፈስ በውስጥሽ እንዳለ ያንን ማሰብ መቻል አለብኝ። ስለዚህ አንድ ሰው አሁን ሌላውን ሲንቅ ወይም ደግሞ ሲጠላ ወይም ሌላውን በዘሩ ምክንያት አድሎ በሚያደርግበት ጊዜ በዛ ሰው ውስጥ ያለውን የእግዚአብሔርን መንፈስ አለማክበር ነው። የእግዚአብሔርን መንፈስ በውስጣችን ያለውን እያንዳንዳችን የተቀበልነው የእግዚአብሔር መንፈስ አንድ የሚያደርገን፣ ሁላችንንም የእግዚአብሔር ልጆች የሚያደርገን፣ በእግዚአብሔር ልጅነታችን ደግሞ በቃ ወደዛ ቅድም ወዳልሽው እግዚአብሔር መጀመሪያ ሰዎችን ሲፈጥር በመልኩ እንደ ምሳሌው አደለ? እንደገና ዋጅቶ ወደዛ ክርስቶስን ወደ መምሰል restore የሚያደርገን መንፈስ የእግዚአብሔር መንፈስ ነው። እና ይሄንን ኃጢአት የሆነ አስተሳሰብ፣ ይህንን የኃጢአት ፍሬ ያለውን አስተሳሰብ እግዚአብሔር ከሁላችንም ውስጥ ጠርጎ ያውጣልን።
አሜን፣ አሜን። አንድ ጥቅስ ለመጨመር ምናልባት የምፈልገው፣ የጨረስኩ መስሎኝ ነበር፣ ግን እችን ጥቅስ እንትን ሳላት እንዳያልቅ፣ ምን ይላል? Act፣ ይቅርታ፣ ሐዋርያት ስራ ምዕራፍ 17 ቁጥር 26ን እና 28ን ስናነበው ምን ይላል? የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ ይላል። ከአንድ ወገን። ስለዚህ ወገኑ ምንድን ነው? አንድ ወገን። በእግዚአብሔር ፊት ሲታይ ህዝብ ህዝብ ነው። የእግዚአብሔር ህዝብ፣ እግዚአብሔር የፈጠረው ህዝብ ነው። በዛ መንገድ ነው የሚመለከተው። እና በምድር ላይ እንዲኖሩ አደረገ። የዘመናቸውንም ልክና መኖሪያ ስፍራቸውንም ዳርቻቸውን ወሰነላቸው። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና ይላል። ስለዚህ የሰውን ዘር በሙሉ በእርግጥ ብዙ ወገንም ቢኖር፣ ብዙ በቋንቋም በባህልም በምንም የተለያየ ቢሆንም በእግዚአብሔር ፊት ግን እንደ አንድ ህዝብ ነው እግዚአብሔር የሚመለከተው። አድሎ የለም። አንዱን ከአንዱ የሚለይበት ምንም ነገር የለም። ሁላችንም እንደ አንድ ይመለከተናል። የሰው ልጆች ሁሉ ጌታ ኢየሱስ ክርስቶስም ደግሞ የሞተልን ለሁላችንም ነው፣ ለተወሰነ ወገን ብቻ አይደለም።
አሜን።
እና እግዚአብሔር ይመስገን። እግዚአብሔር የማያዳላ አምላክ በመሆኑ እጅግ በጣም ደስ ይለኛል። እያንዳንዳችንም እንደዚሁ በዚህ አይነት አመለካከት እንዲኖረን ይህን ፕሮግራም የምታዳምጡ ወገኖች እያንዳንዳችሁ ራሳችሁን እንድትመረምሩ፣ አመለካከታችሁን እንድትመረምሩት በትህትና እንጠይቃችኋለን። በእርግጥ እግዚአብሔር በአንድ አይን ስለሚመለከተን እያንዳንዳችን ደግሞ እርስ በርሳችን እንደ እግዚአብሔር ፍጥረቶች፣ እንደ እግዚአብሔር ልጆች፣ እግዚአብሔር እንደሚያይ ሰውን ማየት ሊኖረን ይገባል። ሰውን የምናይበት አይናችን በዘር ሳይሆን ባለው አለው ብለን በምንለው ነገር፣ ጥሩ ነው ብለን በምንለው ሳይሆን እግዚአብሔር እንደሚያይ፣ ጌታ ኢየሱስ ክርስቶስ እንደሞተለት ክቡር ፍጡር፣ በእግዚአብሔር ኢሜጅ፣ በእግዚአብሔር መልክ እንደተሰራ፣ እንደተፈጠረ፣ የህይወት እስትንፋስ እፍ እንደተባለበትና ህያው ፍጡር እንደሆነ ልንመለከት ይገባናል። እግዚአብሔርን የሚያስደስተውን ነገር ይሄ ነውና፣ ስለዚህ ራሳችንን ስንመረምር እያንዳንዳችን ዘረኝነትን እንጠላዋለን ወይስ በአፋችን እንኳን ባንናገር በልባችን፣ ልባችን ምን ይላል? እግዚአብሔር አምላካችን ይርዳን እያንዳንዳችንን።
አሜን። እና ከዚሁ ጋር የመጨረሻ ሀሳብ፣ ያው ቤተ ክርስቲያን እኛ ለዓለም ምሳሌዎች መሆን አለብን አይደለ? ለዓለም ምሳሌዎች መሆን አለብን እንጂ ዓለምን እየተከተልን በዓለም ላይ የሚሆነውን ነገር ወደ ራሳችን የምናመጣ ሳይሆን ነገር ግን አልፈን የእግዚአብሔርን ሀሳብ በምድር ላይ ሁሉ የምናበራ፣ እናንተ የዓለም ብርሃን ናችሁ ይላል። እና በጨለማ ውስጥ ዓለም እኮ በእንደዚህ አይነት አስተሳሰብ ተወጥራ የተያዘችው ለምንድን ነው? በጨለማ ውስጥ ስላለች ነው ዓለም። እኛ ግን ብርሃን የበራልን እንደገና ተመልሰን ወደዛ ዓለምን እንድንከተል ወይም ደግሞ የዓለምን አስተሳሰብ እንድናስብ ወይም ደግሞ በዓለም ያለውን ነገር በቃ ኮፒ እያደረግን እንድንኖር ሳይሆን ነገር ግን ዓለምን እንድንቀይርና በዓለም ላይ ያለውን ጨለማ ደግሞ በእግዚአብሔር ብርሃን እንድናስወግድ ነው።
አሁን ባልከው ላይ ይህንን ክፍል ልናገርና አንደኛ ጴጥሮስ ምዕራፍ 2፣ እንግዲህ ምዕራፍ 2 ከቁጥር 9 ጀምሮ የሚናገረው የእግዚአብሔር ቃል ስለኛ የሚናገረው ምንድን ነው? እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይለናል። ስለዚህ አሁን ካልከው ሀሳብ ጋር ነው የሚሄደው። ዓለም በኃጢአት ስለተሞላች ኃጢአታዊ አመለካከትን እንደ ኖርማል ነገር አርጋ ልታስተናግድ ትችላለች። ቢካዝ የጨለማ አካሄድ ነው። በጨለማ ውስጥ ስለሚሄዱ ማለት ነው።
ነገር ግን የክርስቶስ ኢየሱስ ብርሃን የበራልን ሰዎች ግን የተሰጠን ቦታ የተለየ ቦታ ነው። ቃሉ የሚለው እኛ ከጨለማ ወደ አስደናቂ ብርሃኑ የጠራንን የእግዚአብሔርን ታላቅ ስራ እንድናውጅ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለየን ሕዝብ ነን። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምህረትን አላገኛችሁም ነበር፣ አሁን ግን ምህረትን አግኝታችኋል ይላል። ስለዚህ ይህንን ጥቅስ ሁላችንም ማሰብ አለብን ማለት ነው። ስፍራችን ከዓለም ጋር የዓለምን ሀሳብ ማስተናገድ ሳይሆን እግዚአብሔር ባስቀመጠን ቦታ የእግዚአብሔርን ሀሳብ ማስተናገድ ሊሆን ይገባዋል።
እግዚአብሔር ይባርክሽ። እንግዲህ ይህንን ውይይታችንን አልጨረስንም። በሚቀጥለው በክፍል 2 እንቀጥለዋለን። ስለተከታተላችሁን እናመሰግናለን። በሚቀጥለው ጊዜ እስክንገናኝ እግዚአብሔር ከሁላችንም ጋር ይሁን።